السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? كل عام وأنتم بخير ያው ብያለሁ፣ ድጋሜ ነው። እንዴት ይዟችኋል ጾሙ? ድካም ድካም የድካምን ነገር ስለማውቅ የሮመዳን ድካም የአረብ ቤት ስራ በጣም ያንቀጠቅጣል። ወላሂ በተለይ ከፈጠርን በኋላ የምትደክመው በተለይ በተለይ እቃ የሚበዛበት ቤት ማለት ነው። እቃውን ስናይ ሰውነታችን ይፈርሳል። እና አላህ ይገውይኩም ሀባይብ አብሽሩ፣ አላህ ከአጅሩ ጾመው ከሚጠቀሙት ጾማቸውን ሰላታቸውን ከሚቀበላቸው ባሪያዎች አድርገን በዱዓ እንረሳሳ። መጀመሪያ የአገር ባህል ልብስ ዋጋ እስኪ እንየው። እዚህ እንግዲህ እናንተ ታውቁታላችሁ ይሄንን ልብስ፣ እኔ አላቅም ዋጋውን። እኔ ወደ አገር ባህል አልሄድም እዚህ ሀገር። ለምን አገር ባህል የሚመረትበት ሀገር ላይ ነው እንጂ ሂጄ የምገዛው እዚህ ማለሽ ሌላ ሌላ ልብሶች፣ የፈረንጅ ልብሶች፣ የቻይና፣ የአረብ ማለሽ፣ ግን የሀገሬ ልብስ እዚህ ላይ ባንዲራ ገዝቻለሁ። በስ እሱንም መግዛት ፈልጌ ነበር፣ ቡና ላፈላበት ማለት ነው። ያው እንደምታውቁት እዛ በ50 ብር እየተሸጠ እዚህ እስከ 200 ምናምን ነው የሚሸጠው። ምንም አይደል፣ ገዛ ነው خلاص ሆኗል። ግን የአገር ባህል ወላሂ ነው የምላችሁ። እኔ የራያ ልብስ በጣም እወዳለሁ፣ በጣም ነው የሚያምረኝ። ከአሁን በፊት የዛሬ ስንትና ስንት አመት መሰላችሁ የገዛሁት? ስንት አመቱ ወላሂ ኡሳማና ኢስራ የመጀመሪያ ይዣቸው ስሳፈር ማለት ነው። ኢስራ የ8 ወር ናት፣ የ9 ወር ልጅ ነበረች። ኡሳማ በጣም ትንሽ ነው፣ 2 አመት 3 አመት አልሞላውም በዛን ሰዓት ማለት ነው። ይህ እንግዲህ የተገዛው አስቦ አሁን ስንት አመቱ በአጭሩ ከ6 አመት 6 አመት ሆኖታል ማለት ነው። አንድ 6 አመት ከምናምን። ይህንን የገዛሁት በዛን ሰዓት 900 ብር ነበረ ማለት ነው። ግን ችግሩ ሽፉ ጥልፉ በጣም ያምራል፣ የምረክዙት ማለት ነው። ጥልፉ በጣም ያምራል። እኔም ተሰቅሎ ሳየው ወይ እንዴት እንዳማረኝ ነበረ። ያው የሀገር ባህል ደግሞ ልሞክረውም ልለካው የሚባል ነገር ወስጄም ሻንጣ ነው የወረወርኩት። ልጆቹም ታመው ነበረ። በቃ አስልም ወደ ልብሱ አረከስኩም ወደ ጥልፉ እንጂ እና ሽምቅቅ ያለ ነው፣ ሽምቅቅ ያለ ነው። ሰፋ ያለ ነገር አይደለም። ጃፖኔ ነው። በዛ ላይ እጁ እንደምታዩት ያ እንደዚህ ነው፣ ግን ያምራል። ሰውነት ትንሽ ፈጠጥ ያደርጋል ችግሩ እና ይህን 900 ብር። ይሄንን እንደምታዩት ሰፊ ነው። ከእንደገና የጠለብኩት color ይሄ ነው የሚያምረኝ color ከነጩ ይህን በጣም እወደዋለሁ። አያችሁት? ማሻላ ማሻላ ሲያምር ወላሂ። እንደዚህ በርቀት ሙምኪን ላያምራችሁ ይችላል፣ ግን እንደዚህ ሙባሸራተን ስታዩት ፊት ለፊት ሲያምር ማሻላ ማሻላ። እና ይሄ ስንት ተገዛ ብትሉ 3500 ብር ደሴ ላይ፣ ያውም ደሴ። አዲስ አበባ ሊቀንስ ይችላል፣ ሙምኪን አዲስ አበባ ሊቀንስ ይችላል። እንግዲህ አላውቅም ማንኛው እንደሚቀንስ ያ ደሴ አዲስ አበባ ማባርፍ። ዙሮ ዙሮ ይሄ ደሴ የተገዛው 3500 ብር። ይሄ ደሴ የዛሬ 6 አመት ከምናምን 6 አመት ተኩል በሉት እንበለው። አዎ የተገዛው 900 ብር። ጥልፉ በጣም በጣም ያምራል፣ ግን ሸምቅቅ ያለ ነው ስትለብሱት። ከኋላ በእርግጥ ጎማ አለው፣ ግን ትንሽ ፏ ያለ አይደለም። የሀገር ባህል ደግሞ ሲለበስ ትንሽ በተን ሲል ያምራል። እና እዚህ ሀገር እኔ ለመግዛት ሱብሃናላህ ብዙ እህቶቼ ይጠይቁኛል አምጪ ምናምን። የሀገር ባህል አምጥቼ ከሀገር ካልሆነ ከዚሁ እዚሁ አላረገውም። እና ይሄ የራሴ ነው።
ያው መሸክሌንም ሳልሰማ ነበረ ያስመጣሁት ማለት ነው። አልሐምዱሊላህ እንግዲህ እስኪ ይሄ አሁን ይሄ እንግዲህ አስቡት መቀነት አለው ወገብ ላይ ሸብ የሚለው ማለት ነው። አንዱ እንደዚህ የምናጣፋው ሁለት ናቸው። ያያችሁት ነው፣ ሁለት ናቸው። ገልብጬዋለሁ እንዴ አልገለበጥኩትም። እና በጣም ያምራል። እኔ በጣም ነው ያማረኝ። ማሻላ ሻላ በውሃ ይለቅ በሰላት ይለቅ። ያው ስሱን ለብሶ የሚሰግድ መቼም የለም። በውሃ ይለቅ ይሻላል። ጥሎን ይለቅ ነው የሚባለው። ጥሎን ይለቅ እና ከዚህ ከምትገዙ አንዳንድ ጊዜ የሚመጣ ሰው ካለ ወይንም አንዳንዶቻችሁ እህቶቼ ማለት ነው ከተመልካቾች ወደ ሀገር እየገቡ የሀገር ባህል ይጠይቃሉ። ለምን ብዬ እዛው ባህሩ እየሄድኩኝ ለምንድን ነው የምጠይቀው? እዚህ ውድ ነው። እዚህ አሁን ይሄ ስንት ይሆናል? እስኪ አሁን ይሄ ስንት ይሆናል? እኔ የሀገር ባህል ልብስ ጠይቄም አላቅም፣ ገዝቼም አላቅም። የገዛሁት እንደነገር ባንዲራ ገዝቻለሁ። ትልቁን ባንዲራ ትልቁ 200 ስንት ነው እዚህ የሚሸጠው? እስከ 50 ከዛም በላይ ከነ ታክሲው እሱን ብቻ ገዝቻለሁ እንጂ አገር ባህል ላይ እዚህ ሀገር አላወጣም ገንዘብ ልለብሰው። ባንዲራውን ቡና ላፈላብን ነበረ፣ እሱን ገዝቻለሁ። ግን አገር አሉ 50 ብር ነው። እንግዲህ ትርፉን አስቡት፣ አባዙት። በአሁኑ ሰዓት ስንትና ስንት እንደሚመጣ። 60 ሪያል በሐዋላ ስንት ሆኗል? 1000 ብር አባዙና ድረሱበት። 250 ብትገዙ ወይንም 200 ምናምን ከነ ታክሲው ረከሰ ቢባል የኔ አሁን ርካሽ ተብሎ ነው የገዛሁት። 215 ከፍያለሁ። አንድ ቦታ ግን 250 ሽያጩ ብሎኛል። የታክሲ በዛ ላይ 30 ብር ይበለኝ አለኝ። ወንድ ነው ግን ይሄኛውን ከሴት ነው የገዛሁት። ሸራሄራ ርካሽ ነው የእሷ ማሻአላ ርካሽ ነው። ግን ስናስበው ስናባዛው በጣም ውድ ነው። ከሀገር የሚመጣው ርካሽ ነው። የምንገዛው 50 ብር ማለት ያኔ 50 ብር ማለት 1000 ብር አልሞላም ማለት ነው። እንግዲህ አስቡት ስናባዛው የምን 50 እንዴ 25 ሪያል የማይሞላ 25 ሪያል የምን 25 ሪያል በጣም ትንሽ ነው እንጂ እንግዲህ እኔ አሁን ሂሳብ ላይ አባስተን እንደርስበታለን። እና ኢንሻአላህ ጾሙ እንዴት ነው? አብሽሮ አይዟችሁ፣ ጠንከር በሉ ሀባይብ። ኢንሻአላህ አላህ ጾማችንን ይቀበለን፣ ዱዓችንን ይቀበለን። በዱዓ እንረሳሳ። አልሐምዱሊላህ እንግዲህ እስኪ ዱዓ እያደረግን ነው። በዱዓ በሀሳብ እንረሳሳ። አልሐምዱሊላህ አላህ ያጠንክራችሁ፣ ጥንካሬውን ይስጣችሁ። በጣም እንደሚያደክም አውቃለሁኝ። የአረቤ ስራ ከዚህን ሰዓት ተነስቶ እስከ ሌሊት የሚሰራ አለ። ገብለል ዙሁር ተነስቶ እስከ ስንት ሰዓት ለሰላት እንኳ ጊዜ የሌለው አለ። እና አላህ ይገውኩም አባይ። በተረፈ በሌላ ቪዲዮ እስከምንገናኝ ቻው። ይህን ይመስላል እንግዲህ ይሄ 3500 ነው ብያችኋለሁ። 3500 በኢትዮጵያ አራዳ ላይ የተገዛው ደሴ አራዳ መሰለኝ እንግዲህ የትም ይገዛ ደሴ ነው። እዚህ የምታውቁት ሂሳቡን እንግዲህ አባዞት ማለት ነው። እና የሀገር ባህል ለመግዛት አንድ ጊዜ ለብሰሽ ቁጭ ለምታረጊው አስፈላጊ አይደለም። ከገዛሽ ቆንጆ ፉስታን ውድ ነው ተብሏል እዛ። አንድ ከዚህ የተሳፈረች ከተመልካች ነበረች እህቴ በሏ ስብሓንላህ ከሀገር ድረስ በኢሞ ትደውልልኛለች ሀቢብቴ። እሷ እንደው ራህማ አለችኝ የፉስታን ዋጋ እስከ 3500 ነው አለች። ምነው በ50 ብር በ30 ብር የምንገዛው ፉስታን አለች። ፉስታን በጣም ውድ ነው አሉ እዛ ሀገር ላይ ፈሳቴን በጣም ውድ ነው። እና ከቻላችሁ ፉስታኖች ጠንከር ያሉ ጨርቃቸው ያስታውቃል። ዝም ብላችሁ ርካሽ መሆኑን ብቻ አይደለም። አሁን አብዛኛውን ትንሽ ነገር ቆንጠጥ ካለች እሬ ትላላችሁ። እሱ ሳይሆን ጥንካሬውን ጥሩ ነገር አምጡ፣ ጥሩ ነገር አስመጡ። አረባ ነገር ላይ ሳይሆን ገንዘብ መጣል። አሁን ቢጃማዎቹ ምናምን ጠንካራ ናቸው። ሼቲ ፋሽን ነው አሁን። ቀሚሶች ግን መልክ ብቻ አቱ። አሁን አንዳንድ በውስጥ አውርዳችሁት ወላሂ እዛ ቦታ ሲሄድ እኔ ለመግዛት ይቀፈኛል። ብዙ እህቶቼ ታውቃላችሁ፣ ልግዛው አያምርም፣ ልግዛው ልብስ አይደለም ጨርቅነቱ መጥፎ ነው ብዬ ነው። ምንም ችግር የለም ግዢው አምሮናል፣ ጓደኛ ገዝተው አይቻለሁ የሚሉኝ አሉ። እንደዛ እንደዛ አይነት እኔ እንጃ እንግዲህ ለእናንተ ከተመቻችሁ ኢንሻአላህ ላፊያ የጤና ልብስ ያርገው። ለእኔ ግን እኔ አሁን እንደዛ አይነቱ አንድ ጊዜ የማይለበስ ልብስ ምን ያደርግልኛል? የሚነጭ ነገር ምናምን ነው። ወላሂ በ25 ብር የምትገዙት ቢጃማ ባለመታጠቂያው ጠንካራ ነው። አንዳንድ ፕላስቲክ ቀሚሶች ስትገዙ እነዚህ ድኮራቸው የሚያምር እዛ ሲሄድ እኔ አይኔ ይፈጣል። ለምን የሚያምር ነገር ጠንካራ ነገር ጨርቁ የማይረባ ነው። ግን አስጠንቅቄ ነው የምገዛው። እና ይሄን ይመስላል። በተረፈ በዱዓ እንረሳሳ። ዱዓ አርጉልኝ፣ ዱዓ አረግላችኋለሁ። ኢንሻአላህ ያ ረብ አላህ ይረይህኩም። ብዙ ውስጣችን የታመመ ስላለ ያ ረብ አላህ ነጃ ያውጣን። ወላሂ ከውስጣችን ሀዘን ያውጣልን፣ ናርን ያጥፋልን። ብቻ ኢንሻአላህ ረመዳን ሰላም ጤና የያዘ ለሀገራችንም ለእኛም ለአረብ ሀገርም ሴት ብዙ እህቶቼ ውስጣቸው ያኔ ረመጥ ያለ ነውና እንደተረዳሁት ማለት ነው። አላህ ህይወታችሁን ያስተካክልላችሁ፣ ከመታዘዝ ያውጣችሁ። ኢንሻአላህ ታዛዥ ነበራችሁ፣ እዘዙ። ወላሂ ለእናንተ የሚገባው እረፍት፣ የእረፍት እንጀራ ይስጣችሁ ነው የምለው። እረፍት ያስፈልጋል፣ እረፍት ያስፈልጋችኋል። ወላሂ እንደዚህ ተደክሞ ባዶ ሲኮን እኔ ብዙ ነገር ስለሰማ እኔ እንጃ በጣም ነው ከኔ እናንተ ማስለቅሳችሁኛል። የራሴ የራሴ ነው፣ ግን በእናንተ በጣም እኔ እንጃ ተስፋ የሌለው እኔ እንኳ አልሐምዱሊላህ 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 ወላሂ ቤት አለ ልጅ አለ አልሐምዱሊላህ። አላህ መጨረሻውን ያሳምርልኝ። በብዙ ነገር ክሶኛል አላህ እዛም እንዳለ ባዶ ብሆንም ኢንሻአላህ የሚስተካከለው ይስተካከላል። ሄዶ ሂዷል። ምንም ማድረግ አልችልም። አንዳንድ ሞኝ ታውቃላችሁ፣ አንድ ጊዜ ሲነከስ ይላል፣ ሁለት ጊዜ ሲነከስ ሶስተኛ ኸላስ ያ አላህን እየፈራ በአሁኑ ሰዓት እኔ ልንገራችሁ አላህን እየፈሩ ነው ምን አንባልም። ሞኝ ሆነው ነው አላህን እየፈሩ ነው የለም። ግን ከመግፋት መገፋት በጣም ደግሞ ደስ የሚለን እኛ ተገፊዎች ተበዳዮች ስለሆን አላህ ደግሞ ከኛ ጋር ነው። አብሽሩ፣ ጠንካራ ሁኑ፣ አትታለሉ፣ አትሞኙ። እኔን ያየ እንዳያችሁ ማለት ነው። ጠንካራ ሴቶች ሁኑ፣ ተጠንቀቁ። ለማንኛውም ጠንቃቃ ሁኑ። ለቅሶ አይደለም፣ ጠንቃቃ ሴት መሆን አለብሽ።